ሰላም፣ እንዴት ናችሁ ጓደኞቼ? እንኳን ደህና መጣችሁ ወደ ብርሃኑ ሾው። ዛሬ ደግሞ የማሳያችሁ ከባለፈው የቀጠለ አንዳንድ ነገሮችን የሚጨመሩ ነገር ልጨምራችሁ ነው ማለት ነው። ስለዚህ በባለፈው ይህን simple የሆነ ፕሮግራም ሰርተን እንግዲህ አይተናል። እንዴት አድርገን call እንደምናደርግ፣ object እንዴት create እንደምናደርግ እና constructor እንዴት call እንደምናደርግ፣ በውስጡ ደግሞ የተለያዩ parameter ኦችን እንዴት initialize ማድረግ እንደምንችል፣ data field ኦች እንዴት initialize እንደምናደርግ አይተናል። አሁን ስለዚህ ዛሬ ደግሞ ላሳያችሁ የፈለጉት ነገር በባለፈው ያየነው ይሄኛው እንግዲህ እንደምታዩት በ public class student ወይም ደግሞ public class student በሚለው ውስጥ main method አስገብተን የሰራነው። ነገር ግን ለምሳሌ main method ኡን ከ class ውጭ እናድርገው። አሁን ይሄኛው በ main method ኡ ከ class ውስጥ ነው። ስለዚህ main method ኡን ከ class ውጭ አድርገን ራሱ የ main method ደግሞ ሌላ አዲስ class ፈጥረን እንየው እስኪ። ለምሳሌ ይህን ለማስወጣት ምናደርጋለን? ይችኛዋን የመጨረሻዋን እናጥፋትና ስናጠፋው ከዚህ ጋር ደግሞ አንድ curly brace እንጨምር። እዚህ ጋር እንደዚህ ስናደርገው ከ main method ኡ እንግዲህ ወጥቷል። ምክንያቱም class student የሚለው እዚህ ጋር ላይ ከፈትነው፣ እዚህ ጋር ላይ መጠን ዘግተነዋል። ይችኛዋ ደግሞ የ constructor ኡ እዚህ ጋር የከፈትናት ናት። ስለዚህ main method ኡ ከ class ውጭ ነው። ስለዚህ ከይህኛውን እንዴት declare እናደርጋለን ስንል ሌላ class እንስጠው። እዚህ ጋር ላይ public እንበልና public ብለን class ብለን እዚህ ጋር ላይ ምንድን እንለዋለን? Student test እንበለው። Test ብለን እዚህ ጋር ላይ curly brace ኦችን እንከፍታለን። ከከፈትንን በኋላ እዚህ ጋር አንድ curly brace እንጨምራለን ማለት ነው። ስለዚህ አሁን እዚህ ጋር ላይ እንደምታዩት እንግዲህ student test የሚል የ main method ነው የፈጠርንለት። እዚህ ጋር ላይ ከፍተን ዘግተነዋል። ይህ የሚያገለግለው ደግሞ የራሱ የ student ደግሞ ሌላ እዚህ ጋር ላይ ከፍተን ዘግተነዋል። ነገር ግን error እያሳየ ነው። Error ኡ ለምንድን ነው ስንል መጀመሪያ ላይ የፈጠርነው ምን አለ file name ኡ የሆነው student.java ነበር። አሁን ደግሞ እንደገና test የሚል ነገር ስለፈጠርነን ሁለት በአንድ file name ውስጥ ሁለት public የሚል class መጠቀም የለብንም። ሁለት public class የሚል ስለተጠቀመን error አሳየን ማለት ነው። አሁን እዚህ ጋር ላይ የ main method ኡ class public ነው። እንደገና ደግሞ የ student የሚለው class ደግሞ public ነው። ከፊት በ student.java ብለን ፋይል ፈጥረናል። አሁን ደግሞ እንደገና student.test ብለን .java የሚል file name ስለሚጠብቅ compiler ኡ ሁለቱ በአንድ file name ውስጥ ደግሞ ሁለት መሆን ስለማይችል እዚህ ጋር ላይ error ያሳያል ማለት ነው። እስኪ ይህን አጥፍተን እንየው። የ main method ኡን እናጥፈው። እንግዲህ ስናጠፈው normal error ኡ ባዶ ሆኗል ወይም ደግሞ disappear ሆኗል። እስኪ run አድርገን እንየው። Run አድርገን መስራቱን check እናድርገው። Okay፣ እዚህ ጋር ላይ እንግዲህ እንደምታዩት output ኡን ስታዩት በትክክል እንደሰራ ነው። ምክንያቱም student name አበበ፣ ID ውንም እንዲሁ phone number ኡን address ኡንም ሁሉን አውጧል ማለት ነው። አሁን ስለዚህ እዚህ ጋር ላይ አንድ ነገር የምትረዱት ምንድን ነው? አንድ class ትፈጥራላችሁ። በ class ውስጥ main method ኡን አስገብታችሁ አንድ file name አድርጋችሁ create ማድረግ ትችላላችሁ። ሁለተኛ ደግሞ በአንድ file name ውስጥ ሁለት የተለያዩ class ኦች ሁለት class create ማድረግ ትችላላችሁ። ነገር ግን ሁለት class ስትፈጥሩ ሁለትና ከዛም በላይ class ልትፈጥሩ ትችላላችሁ በአንድ file name ማለት ነው። ነገር ግን አንድ public ካለ የዛን public የሚለውን class ወስዶ የ file name ያደርገዋል ወይም ደግሞ የ class ኡ name .java ብሎ የ file name ያደርገዋል። ሌሎች class ኦቹ file name አይሆኑም። ነገር ግን ወደ after compile ካደረግናቸው በኋላ ሁሉም class ኦች እያንዳንዱ class ኦች ወደ dot class file ይቀየራሉ። ወደ dot class file መቀየራቸው ወደ byte code መቀየራቸው፣ እነዚህ byte code ኦች ደግሞ እንግዲህ machine read የሚያደርጋቸው ወይም ደግሞ ማሽኑ እንዲያነበው የሚቀይር ወደ zero and ones ነው የሚቀየር ማለት ነው። ስለዚህ after compile ካረግናቸው በኋላ compile ካረግነው በኋላ እያንዳንዱ class ወደ dot class file ይቀየራል። ነገር ግን መጀመሪያ ላይ ግን ወደ ፋይል ወይም ደግሞ .java የሚለው ግን በአንድ class ብቻ ነው assign ወይም ደግሞ name የሚሰጠው። ይሄ ደግሞ public የሆነውን class ብቻ በመውሰድ file name ያደርገዋል ወይም ደግሞ የዛ የ public class ኡ name .java ብሎ file name ይሰጠዋል ማለት ነው። ነገር ግን public የሚል ነገር አራት ለምሳሌ assume ብዙ class ኦች አራት class ቢኖሯችሁ እነዚ አራቱም class ኦች ግን public የሚል ነገር ባይኖር፣ ለምሳሌ እዚህ ጋር ሁለት class አለን። ሁለቱም class ባዶ አድርገን እንየው። እዚህ ጋር ላይ ባዶ አድርገን ወይም ደግሞ public የሚል የለም። እንግዲህ student የሚለውም ባዶ ነው፣ public የሚል የለውም። እዚህ ጋር ላይ student test የሚለውም public የሚል የለውም።
ነገር ግን public የሚለውን class ይዞ ነው file name የሚያደርገው። እዚጋ ግን ሁለቱም public የሚል የላቸውም። ስለዚህ የትኛውን file name አድርጎ ይወስዳል ወይም ደግሞ class name dot java አድርጎ የትኛውን ይወስደዋል ብለን ስንል እንግዲህ ከሁለት አንዳቸውን ወስዶ ወይም student ን ወይም student test የሚለውን አንዳቸውን ወስዶ file name ያደርገዋል። ሁሉም መሆን ይችላሉ። student dot java መሆን ይችላል። student test dot java መሆን ይችላል። ምክንያቱም ወይም ደግሞ እኛ ከነዚህ ካሉት ውስጥ student፣ student test ከሚሉት ውስጥ ሌላ file name ሰጠን ፋይል እንግዲህ create ማድረግ እንችላለን። የፋይሉን ስም እኛ create ማድረግ እንችላለን። ስለዚህ በዚህ አይነት way መስራት እንችላለን ማለት ነው። ሌላ ሁለተኛ ማሳያችሁ ነገር ይሄኛውን እንደነበረ እናድርገውና public ብለን እንተው፣ እዚህ ጋር ላይ እንተውና ሁለተኛ ማሳያችሁ ነገር ይሄኛው በአንድ file name ውስጥ ነው። ነገር ግን ሌላ እስኪ እዚህ ጋር አንድ file name አለ። ሌላ ደግሞ የተለያዩ ሁለቱን class ኦች የተለያየ ቦታ ላይ እናርጋቸው። እንደዛ ለማድረግ ፓኬጁ ላይ right click እናርግና new ብለን ሌላ አዲስ class እንፍጠር። ይሄ ደግሞ እዚህ ጋር ላይ ለምሳሌ main method ኡን ሌላ ቦታ ላይ እናርገው ብለን እናስብና እዚህ ጋር ላይ student ብዬ student test ልበለው። Test አይ የ class ኡ ስም ነው። ስለዚህ ይኸኛውን እናጥፈው። ይህ ስለማይጠቅም እናጥፈው። ካጠፋን በኋላ እንግዲህ ይችኛዋን የመጀመሪያዋን እንመልሳት። የመጀመሪያውን ስንመልስ እዚህ ጋር ላይ ያለው ሙሉን cut አድርገን እንውሰደው። Okay, cut አድርገን እንውሰድና እዚህ ጋር ላይ አምጥተን paste እናድርገው። Error ኡ ጠፍቷል። በነገራችን ላይ እዚህ ጋር ላይ paste ስንለው እዚህ ጋር error የሚያሳየው ሁለት class ስላለ ነው። ይህን እናጥፈው። Okay, በትክክል እየሰራ ነው። ይህን እናጠፋዋለን። ስለዚህ እዚህ ጋር ላይ አሁን ላሳያችሁ የፈለገ በጣም ብዙ ነገሮችን እያሳያችሁ እንደሆነ ይገባኛል። ምክንያቱም መጀመሪያ ላይ ያየነው እዚህ ጋር ላይ በአንድ class ውስጥ main method ኡን በ class ውስጥ boundary ውስጥ አስገብተን እንዴት call ማድረግ እንደምንችል፣ እንዴት መስራት እንደምንችል ነው። ሁለተኛ ያሳያችሁ ነገር ደግሞ class ይሄኛውን class የብቻውን ከፍተን boundary ው መልሰን ዘጋነው። እንደገና ደግሞ እዚህ ጋር ላይ class ብለን ሌላ ሌላ class ብለን ሌላ main method ፈጠርነን። የ main method ኡ ሌላ አዲስ class ፈጥረን አሳየዋችሁ። አሁን ደግሞ የማሳያችሁ ምንድን ነው? እዚህ ጋር class ኡ student የሚለው class እዚህ ጋር ነው ያለ፣ main method የለውም። ይሄ ራሱን የቻለ አንድ class ነው። እንደገና main method ኡ ያለ ሌላ class ውስጥ ነው ማለት ነው። ተመሳሳይ ፓኬጅ ውስጥ ነው፣ ነገር ግን ሌላ file name ውስጥ፣ ሌላ file name። ለምሳሌ ይሄኛው student public class student ብሏል። student.java ብሎ ፋይሉን አንድ የሰጦታ። እንደገና ደግሞ ከ student test.java ብሎ የ main method ኡን ደግሞ እንደገና ሌላ student test.java ብሎ file name፣ ሁለት file name አሉ። ነገር ግን ሁለቱም የተለያዩ ቦታ ስለሆኑ ይቻላል። በአንድ ቦታ ግን በአንድ file name ግን ሁለት public class ኦችን መጠቀም አይቻልም። እነዚህ ግን ሁለት የተለያየ ቦታ ላይ ስለሆነ ይቻላል። አሁን እዚህ ጋር ላይ ይህም ይሰራል። አሁን student new student ብለን ስንል ለዚህ አምጦ ይልከዋል ማለት ነው። እዚህ ጋር ላይ እንደምታዩት ይህን መጥቶ እዚህ ጋር ላይ ይህን constructor ነው call የሚያደርገው። የሚጠራው እዚህ ጋር ላይ ከዚህ class ነው። ከዚህ class value ይልክለታል። አበበ ምናምናም ቀደም በባለፈው ያየነው። ይህን value constructor ኡን በመጥራት ይሰጠዋል። ከሰጠው በኋላ እዚህ ጋር ላይ መጥቶ እዚህ ጋር ላይ assign initialize አድርጎ ሁሉንም ነገር initialize ያደርጋል። Initialize ካደረገ በኋላ፣ sorry, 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 okay ተስተካክሏል። እዚህ ጋር ላይ initialize ካደረገ በኋላ data field ኦቹን ተመልሶ ወደ main method ይሄዳል። እዚህ ጋር main method ከመጣ በኋላ system dot out print line output ኡን ነው የሚያሳየው። ስለዚህ ነገር ግን እዚህ ጋር ግን አንድ ነገር ማወቅ ያለባችሁ መጨረሻ ላይ ፕሮግራሙን run የምታደርጉት አሁን እዚህ ጋር ላይ run ባደረገው error ነው የሚያሳየው፣ ምክንያቱም main method የለውም። ይኸው class calculate dot student does not have a main method ነው የሚለው። ስለዚህ ሁሌም run የምታደርጉት ወይም ደግሞ ፕሮግራሙን run የምታደርጉት main method ላይ ነው ማለት ነው። Main method ላይ ነው። እዚህ ጋር ላይ main method የሌለበት ቦታ ላይ እዚህ ባዶ class ላይ run ማድረግ አትችሉም። Main method ላይ ነው ሁሌም run የምታደርጉት። እዚህ ጋር ላይ መጥቼ run ብለው በትክክል ይሰራ ማለት ነው። ምንም አይነት error አያሳየኝም። እዚህ ጋር ላይ እንደምታዩት እንግዲህ የባለፈውን ተመሳሳይ value student name is አበበ ይላል። ተመሳሳይ value ነው፣ ምንም ልዩነት የለውም። ነገር ግን የ declaration ነው። ስለዚህ ጓደኞቼ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ምክንያቱም የሶስቱን ልዩነት ነው ያሳየኋችሁ።
እንግዲህ ይህኛውን ቪዲዮ ደጋግማችሁ ካልገባችሁ ለማየት ሞክሩ። በደንብ ካልገባችሁ ደግሞ ሌላ አዲስ ቪዲዮ ልሰራላችሁ እችላለሁ። ለዛሬ ግን በዚህ